ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን ጀምረዋል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። በመጀመሪያም በሰብአዊ መብቶች ጉዳይ የሚሰሩ አራት የሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ መነሳቱ ተገለጸ። በሰብአዊ መብቶች ላይ የሚሰሩ አራት የሲቪል ማህበረሰብ ድርጅቶች ላይ ጥሎባቸው የነበረውን እገዳ ከየካቲት 24 ቀን 2017 ዓ.ም ጀምሮ በማስጠንቀቂያ ማንሳቱን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ባለስልጣኑ በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ በተባሉ ሶስት ሰብአዊ መብቶች ላይ የሚሰሩ የሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እገዳ ማንሳቱ ይታወቃል። ይሁን እንጂ ባለስልጣኑ እግዱን ካነሳ በኋላ በታህሳስ 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል እና የህግ ባለሙያዎች ለሰብአዊ መብቶችን በድጋሜ እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን ላለፉት 4 ወራት አግዶ ቆይቷል። ኢትዮጵያና አርጀንቲና በአቪዬሽን ዘርፍ ትብብራቸውን ለማጠናከር መስማማታቸው ተገለጸ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በኢትዮጵያ ከአርጀንቲና አምባሳደር ኢግናሲዮ ራካ ታግሊያታ ጋር ተወያይተዋል። በውይይታቸውም ከአንድ ወር በፊት በአርጀንቲና ቦነስ አይረስ በአጭር ፊርማ ደረጃ የተጠናቀቀውን የአየር አገልግሎት ስምምነት በሙሉ ፊርማ ደረጃ የሚጠናቀቅበት ሂደት እንዲፋጠን መግባባት ላይ ደርሰዋል። በተጨማሪም በአርጀንቲና በአውሮፕላን ማምረት ጥገናና ምህንድስና ስራ ላይ የተሰማራው ፋዳ የተሰኘው ኩባንያ በአዲስ አበባ ቅርንጫፍ ለመክፈትና በቴክኖሎጂ ሽግግር ባለስልጣኑ ጋር በጋራ ለመስራት መክረዋል። ኢትዮጵያና አርጀንቲና በዓለም አቀፍ ሲቪል አቪዬሽን ድርጅት የስራ አስፈጻሚ ምክር ቤት ስብሰባ በሚቀርቡ ጉዳዮች ላይ በጋራ ለመንቀሳቀስ ትኩረት ሰጥተው ተወያይተዋል። በደብረ ማርቆስ ከተማ ሕፃን አግተው ገንዘብ ለመቀበል ሲደራደሩ የነበሩትን ሁለት ተጠርጣሪ ግለሰቦች በቁጥጥር ስር ማዋሉን ፖሊስ አስታወቀ። የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ቢምሮ አሰፋ ለኢዜአ እንደገለጹት ተጠርጣሪዎቹ ጥር 29 ቀን 2017 ዓ.ም የ5 ዓመት ዕድሜ ያላትን ሕፃን በመውሰድ ተሰውሮ የነበረ ቢሆንም በህብረተሰቡ ጥቆማና በፖሊስ ቁጥጥር በቁጥጥር ስር ውለዋል። የወንጀሉ ድርጊት ከተፈጸመበት ቀን ጀምሮ ፖሊስ ያልተቋረጠ ክትትል ማድረጉን ያስታወሱት ኮማንደር ቢምረው አጋቾቹ ልጅቷን ለመመለስ 3 ሚሊዮን ብር እንዲከፈላቸው ወላጆቻቸውን ጠይቀው ሲደራደሩ ነበር ብለዋል። በዚህ ወንጀል የተጠረጠሩት ሁለት ሴቶች በቁጥጥር ስር እንደዋሉ ኮማንደር ቢምረው ገልጸው ግለሰቦቹ ስማቸውን በመቀያየር የተለያዩ ወንጀል ይፈጽሙ እንደነበር በምርመራ ለማረጋገጥ ተችሏል ብለዋል። የባህር ዳር ዓለም አቀፍ ስታዲየም ግንባታ በአስደናቂ የማጠናቀቂያ የግንባታ ምዕራፍ ላይ ይገኛል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ስታዲየሙ ባለፈው ሐምሌ ላይ ስንመጣ የነበረውን ገጽታ በእጅጉ ተለውጦ ተመልክተናል ብለዋል። ምድረ ግቢው የተሻለ አምሮ የተመልካች ወንበሮች ገጠማ እየተፋጠነ ሳሩ ተተክሎና ሌሎች የውስጥ ስራዎች እየተሰሩ ይገኛሉ ነው ያሉት። የስቴዲየሙ ግንባታ በሁሉም መሰረተ ልማቶች የካፍንና የፊፋን ዓለም አቀፍ ደረጃ ጠብቆ በመጨረሻው የግንባታ ምዕራፍ ላይ መድረሱን አመልክተዋል። ግዙፉ የባህር ዳር ስቴዲየም ሀገራችን አህጉራዊና ዓለም አቀፋዊ ውድድሮች እንድታስተናግድ እድል የሚፈጥር ነው ሲሉም ገልጸዋል። ለባህር ዳር ከተማም ተጨማሪ ውበት፣ የገቢ ምንጭና የስፖርት ዘርፉ መነቃቃት እንዲኖረው አስተዋጽኦ ከፍተኛ ነው ብለዋል። በዚህ ዓመት መጨረሻ ሙሉ ለሙሉ ተጠናቆ ጨዋታዎችን ማስተናገድ እንደሚጀምርም ገልጸዋል። ባለፉት 6 ወራት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ ከ61 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ የኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳሉት በኃይል ማመንጨት ስራ ላይ በትኩረት በመስራት ለሀገር ውስጥና ለውጭ ሀገራት የኤሌክትሪክ ኃይል እየቀረበ ነው ብለዋል። በግማሽ በጀት ዓመትም 11686 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 13504 ጊጋዋት ማመንጨቱን ተናግረዋል። ከተመረተው ኃይል ውስጥም ለጅቡቲ 274.2 ጊጋዋት ሰዓት የኤሌክትሪክ ኃይል በማቅረብ 17.16 ሚሊዮን ዶላር መገኘቱን ጠቅሰዋል። በተጨማሪም ለኬንያ 654.9 ጊጋዋት ሰዓትና ለሱዳን 26.6 ጊጋዋት ሰዓት የኤሌክትሪክ ኃይል መቅረቡን አስታውቋል። የብርሃንና ሰላም ማተሚያ ድርጅት በ2017 በጀት ዓመት ምንም እንኳን የአቅርቦት ሰንሰለት ችግር ቢገጥመውም በ6 ወራት ውስጥ 23.9 ሚሊዮን ካሬ ሜትር ጋዜጦች፣ 27.3 ሚሊዮን ካሬ ሜትር የደህንነት ማተሚያ ውጤቶች እንዲሁም 23.8 ሚሊዮን ካሬ ሜትር የንግድና ሌሎች ማተሚያ ውጤቶችን ማተሙን አስታውቋል። ድርጅቱ የአቅርቦት ሰንሰለት ተግዳሮቶች ቢኖሩም ከ578 ሚሊዮን 706 ሺህ ብር በላይ ገቢ ማግኘቱንና በቀጣዮቹ 2 ሩብ ዓመታት ከዚያ በላይ ምርቱን ለማሳደግ በርካታ አዳዲስ የስራ ትዕዛዞችና የንግድ ሽርክናዎችን አግኝቻለሁ ብሏል። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉላችሁ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን እናልፋለን። ግብጽ ያዘጋጀችው ጋዛን መልሶ የማቋቋም እቅድ በአረብ ሀገራት ስብሰባ ላይ ለውይይት እንደሚቀርብ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ፍልስጤማውያን በቀያቸው መቆየታቸውን የሚያረጋግጥ የግብጽ የጋዛ መልሶ ግንባታ እቅድ መዘጋጀቱንና ዛሬ ማክሰኞ በካይሮ በሚካሄደው የአረብ ሀገራት አስቸኳይ ጉባኤ ላይ ለውይይት እንደሚቀርብ ገልጸዋል።
ዩናይትድ ስቴትስ አካባቢውን እንድትቆጣጠርና ፍልስጤማውያን ወደ ሌላ ቦታ ሄደው እንዲሰፍሩ ፕሬዚደንት ዶናልድ ትራምፕ ያላቸውን እቅድ ፈጥነው የተቃወሙት የአረብ ሀገራት ሀሳቡን በዲፕሎማሲ ለመመከት በመሯሯጥ ላይ ናቸው። በእስራኤልና በአሜሪካ በአሸባሪነት በተሰየመው ሐማስ መካከል በተደረገው ደካማ የተኩስ አቁም ስምምነት በጎርጎሮሳውያኑ የካቲት 4 ቀን የታወጀው የትራምፕ እቅድ ዩናይትድ ስቴትስ ለረጅም ጊዜ መካከለኛው ምስራቅን በሚመለከት ይዛው ከኖረችው ፖሊሲ ወደኋላ ያፈገፈገ ነው። ፖሊሲው ጎን ለጎን ሁለት አስተዳደር በመመስረት ግጭቱን በመፍታት ላይ ያተኮረ ሲሆን የአሁኑ ትራምፕ እቅድም በፍልስጤምና በአረብ ሀገራት ዘንድ ቁጣ ቀስቅሷል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የዩክሬኑ ፕሬዚደንት ዜሌንስኪ ሰላም ለማስፈን ፍላጎት እስካላሳየ ድረስ እርዳታው ይቆማል ማለታቸው ተሰማ። የዋይት ሀውስ ባለስልጣናት በበኩላቸው ወታደራዊ እርዳታ በይፋ መቆሙን ገልጸው ውሳኔው ለመፍትሄው አስተዋጽኦ ያደርጋል ሲሉ ተደምጠዋል። የሩሲያ ዩክሬን ጦርነት ከተጀመረ እስካሁን አሜሪካ ለዩክሬን በጦር መሳሪያና በገንዘብ በምታደርገው ድጋፍ ትልቅ የወታደራዊ እገዛ ምንጭ ነበረች። ዩክሬን ወደ ሩሲያ ዘልቃ እንድትመታ ያስቻሏት የአሜሪካ የረጅም ርቀት ሚሳይሎችና የተራቀቁ ዘመናዊ መሳሪያዎች ናቸው። የአውሮፓ ሀገራት በዩክሬን በጥቅም ላይ እየዋሉ የሚገኙትን የጦር መሳሪያዎች መተካት ቢችሉም በኪየቭ የሚጠቀሟቸው እጅግ ዘመናዊ የጦር መሳሪያዎች ግን ከአሜሪካ የሚላኩ ናቸው። የወታደራዊ እርዳታው መቋረጥ በዩክሬን የጦርነት አቅም ላይ ከፍተኛ ለውጥ ሊያመጣ እንደሚችል ተንታኞች እየተናገሩ ነው። ወታደራዊውን እርዳታ ለማቆም ምክንያት የሆነው ሰሞኑን በትራምፕና በዜሌንስኪ መካከል በዋይት ሀውስ የነበረው ኃይለ ቃል የተሞላበት ንግግር ነው። ይህንንም ተከትሎ ለዩክሬን ደህንነት ዋስትና የሚሰጥ ጉዳይ ከሌለ ከሩሲያ ጋር ያለው ጦርነት የሚያበቃበት ጊዜ እጅግ በጣም ሩቅ ነው የሚለው የዜሌንስኪ ንግግር ለወታደራዊ እገዛ መቋረጥ መነሻ መሆኑን የሮይተርስ መረጃ ያመለክታል። ይህ በእንዲህ እንዳለ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጦርነቱን ለማስቆምና ሀገራቱ ከሩሲያ ጥቃት ለመከላከል ከዩክሬን ጋር ለመስራት ማቀዳቸውን ተናግረዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፉላችሁ የቆዩት የቀን ዜናዎቻችን የተከታተላችኋቸውን ይመስላሉ። ከዜናዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።